እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ይሄንን ቃል ጌታችን ኢየሱስ ክርስቶስ ነው ለደቀ መዛሙርቱ የተናገረው። ይሄን ሲናገር እሱ ከሙታን ተነስቶ ካረገ ከጥቂት ቀናት በኋላ በሐዋርያት ሥራ ምዕራፍ 2 ላይ የተቀበሉትን የመንፈስ ቅዱስ ሙላት ሲያሳውቃቸው ሲነግራቸው ነው ማለት ነው። ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ አላቸው። እነሱም የተነገራቸውን ቃል ተቀብለው ጠብቀው በሐዋርያት ሥራ ምዕራፍ 2 ላይ በመንፈስ ቅዱስ እንደተሞሉና ከዚያ ቀን ጀምሮ ከኢየሩሳሌም ከተማ ውጪ ወንጌልን ይዘው መንቀሳቀስ እንደጀመሩ የሐዋርያት ሥራ ጥሩ አድርጎ ይነግረናል። ክብር ለእግዚአብሔር ይሁን። ደህና ናችሁ ወይ? ዛሬ ለአማኞች በመንፈስ ቅዱስ መሞላትን የግድ የሚያደርጉ ሶስት ምክንያቶችን ልነግራችሁ ነው የመጣሁት። አማኞች በአዲስ ኪዳን ውስጥ በመንፈስ ቅዱስ እንዲሞሉ የግድ የሚሆንባቸውን ሶስት ምክንያቶች ነው የምነግራችሁ። ይህንን ሲናገር በቤተ ክርስቲያን ውስጥ በአማኙ ማህበረሰብ መካከል የታዘብኳቸውን አንዳንድ ለመንፈስ ቅዱስ ሰዎች ያላቸው ቀለል ያለ አመለካከት ስለ አየሁ ነው። ብዙ ሰዎች በመንፈስ ቅዱስ መሞላት አማራጭ ነው፣ ተሞላንም ችግር የለውም፣ አልተሞላንም ችግር የለውም፣ እንኳን ጌታን ተቀበልን እንጂ፣ እንኳን አማኞች ሆንን እንጂ፣ እንኳን ዘመርን እንጂ፣ እንኳን ቃል ሰማን እንጂ፣ እንኳን ጸለይን እንጂ፣ እንኳን ክርስቲያን ሆንን እንጂ በመንፈስ ቅዱስ ባንሞላ ብለው ዝም ብለው ተሞልቻለሁ ወይ ብለው ራሳቸውን የማይጠይቁ ዝም ብለው የሚቀመጡ ሰዎች አሉ። ቤተ ክርስቲያን ውስጥ ለመንፈስ ቅዱስ ሙላት ሲጸለይም ግድ የሌላቸው ሰዎች ብዙ ጊዜ ይታዩኛል ማለት ነው። ነገር ግን አማኝ በአዲስ ኪዳን ውስጥ ያለ መንፈስ ቅዱስ ትክክለኛ ክርስቲያን፣ ትክክለኛ ደቀ መዝሙር ሊወጣው እንደማይችል መጽሐፍ ቅዱስ አስረግጦ ያስተምራል። ያውም ጌታችን ኢየሱስ ክርስቶስ እራሱ ነው ያስተማረው ማለት ነው። እና ምንድን ነው አማኞች በመንፈስ ቅዱስ መሞላታቸውን የግድ የሚያደርግ ነገር ምንድን ነው? እሱን እነግራችኋለሁ። የመጀመሪያው ያለ መንፈስ ቅዱስ የሚያጸናንና የሚያጽናናን የለም። ያለ መንፈስ ቅዱስ ፈጽሞ የሚያጸናን ፈጽሞ ደግሞ የሚያጽናናን የለም፣ አይኖርም። ማጽናናት የሚችሉ፣ መናገር የሚችሉ፣ ምንድን ነው ይሄ ሳይኮሎጂ የተማሩ፣ የሰዎችን የስነ ልቦና ያጠኑ አንዳንድ ሰዎች አሉ፣ የተማሩ ሰዎች አሉ። እና እነሱ ሰዎች ሊያጽናኑን አይችሉም በመንፈስ ቅዱስ ልክ። የማንም አንደበት፣ የማንም ምላስ፣ የማንም እውቀት፣ የማንም ጥበብ፣ የማንም ማስተዋል የመንፈስ ቅዱስን ማጽናናት ሊተካ አይችልም። አንዳንድ አይዟችሁ የሚሉ ሰዎችም አሉ፣ ሊያጸኑ የሚሞክሩ፣ በመከራ እንድንጸና፣ በፈተና እንድንጸና፣ እጅ እንዳንሰጥ፣ እንድንጠነክር፣ ወድቀን እንዳንቀር፣ ከድካማችን እንድንበረታ፣ አይዞ በቃ ግደለም፣ አይዞ በቃ ያልፋል የሚሉም ሰዎች አሉ፣ አይጠፉም። የእነዚህ ሰዎች አንደበት ሊያጸናን አይችልም። የመንፈስ ቅዱስን ማጽናት ሊተካ አይችልም። ለዚህ ነው ጌታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ ያለው አጽናኝ ነው። እሱ ሰዎችን ከሐዘናቸው ያጽናናል። ሰዎችን ከልባቸው ስብራት ከውስጥ ቁስላቸው ያጽናናል። መንፈስ ቅዱስ ፍጹም አጽናኝ ነው። እሱ የሰዎች ድምፅ የሰዎች ቃል የማይደርስበት ውስጠኛ ማንነታችን ድረስ ዘልቆ ገብቶ የሚያጽናናን ነው። የሚያጽናና፣ የሚያበረታታ፣ የሚያጽናና፣ ሐዘንን የልብን ስብራት ጠርጎ ነቅሎ የሚያወጣ ፍጹም አጽናኝ ነው። እሱ ደግሞ የሚያጸናም እሱ ነው። የጌታችን የኢየሱስ ክርስቶስ ደቀ መዛሙርት በመንፈስ ቅዱስ በተሞሉ ማግስት ነው የመከራ ማዕበል ይወርድባቸው የጀመረው። የፈተና ናዳ በላያቸው ላይ የዘነበው መዝነብ የጀመረው ወዲያውኑ ነው።
የመጀመሪያዋ ቤተ ክርስቲያን ያለ ልክ በመከራ ተናጠች፣ በስደት ተናጠች፣ ተገፋች፣ እሳት ነደደባቸው። የፈተና እሳት ላያቸው ላይ ተንቀለቀለ፣ ነደደባቸው። ነገር ግን በመንፈስ ቅዱስ ተሞልተው ስለነበረ በዚያ መከራ ውስጥ ጸኑ፣ በረቱ፣ ጠንክረው ቆሙ፣ እጅ የማይሰጡ ሆኑ። በመጋዝ ሲሰነጠቁ ቻሉት፣ አጸናቸው መንፈስ ቅዱስ እስከ መጨረሻ ነፍስና ስጋቸው እስኪለያይ ድረስ ማንኛውንም አይነት መከራ፣ ማንኛውንም አይነት ፈተና፣ ማንኛውንም አይነት ስደት በግልም በጋራም ተቋቁመው እንዲጸኑ አደረጋቸው። የሚያጸናን የሚያጽናናን ፍጹም መጽናት ፍጹም መጽናናትን የሚሰጥ መንፈስ ቅዱስ ብቻ ስለሆነ በመንፈስ ቅዱስ መሞላት ለአዲስ ኪዳን ክርስቲያን የግድ ነው። ሁለተኛ፣ በእውነትና በመንፈስ ማምለክ የግድ ስለሆነ እና በእውነትና በመንፈስ ደግሞ የምናመልከው በመንፈስ ቅዱስ ስንሞላ ብቻ ስለሆነ ነው። ጌታችን ኢየሱስ ክርስቶስ ከዛች ሳምራዊት ሴትዮ ጋር ሲነጋገር እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ይገባል፣ ያስፈልጋቸዋል ብሎ ተናግሯታል። ወደ ገሪዛን ተራራ መውጣት አያስፈልግም። ወደ ኢየሩሳሌም ከተማ መሄድም የግድ አይደለም። ለአብ ሰዎች በመንፈስ ሊሰግዱለት ይገባል ብሎ አስጠንቅቆ አስረግጦ ተናግሯል። በእውነትና በመንፈስ ደግሞ ማምለክ የምንችለው የእውነት መንፈስ በውስጣችን ሲኖር ነው። መንፈስ ቅዱስ በውስጣችን ሲኖር ነው። በእውነትና በመንፈስ የምንሰግደው፣ በእውነትና በመንፈስ የምናመልከው መንፈስ ቅዱስ በውስጣችን ሲኖር ብቻ ነው። ዝማሬ ስለምንችል፣ ጎንበስ ቀና ማለት ስለምንችል፣ ድምፃችን ስለሚያምር ብቻ አይደለም በመንፈስ የምናመልከው። በመንፈስ ለማምለክ በመንፈስ የሚያስመልከውን መንፈስ ልንቀበል ውስጣችን መንፈስ ቅዱስ ሊኖር የግድ ነው። የዮሐንስ ወንጌል ምዕራፍ 4ን ቁጥር 23 እና 24 አንብቡ። የዮሐንስ ወንጌል ምዕራፍ 16ንም ደግሞ ስታነቡ ይህን ታገኛላችሁ። እሱ በመጣ ጊዜ ወደ እውነት ሁሉ እንደሚመራቸው ጌታ ሲነግራቸው ማለት ነው። ሶስተኛና የመጨረሻው ስለ ክርስቶስ እውነትን የሚያሳውቀን መንፈስ ቅዱስ ብቻ ነው። ስለ ክርስቶስ እውነተኛውን ነገር የሚያሳውቀን፣ የሚነግረን፣ የሚያስተምረን መንፈስ ቅዱስ ብቻ ነው። አለቀ። ጥሩ ተናጋሪዎች ስላሉ፣ እውነት መናገር የሚወዱ ሰዎች ስላሉ አይደለም ስለ ክርስቶስ እውነተኛውን ነገር የምናውቀው። ምርጥ ምርጥ የመጽሐፍ ቅዱስ አስተማሪዎች ስላሉ አይደለም ስለ ክርስቶስ እውነተኛውን ነገር የምናውቀው። ስለ ክርስቶስ እውነተኛውን ነገር የምናውቀው መንፈስ ቅዱስ በውስጣችን ሲኖር ነው፣ ሲኖር ነው። ተመልከቱ 16 የዮሐንስ ወንጌል ምዕራፍ 16 ከቁጥር 12 ጀምሮ የሚናገረውን የሚነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም ይልና፣ ነገር ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። 13 ላይ ለእኔ ካለኝ ወስዶ ይነግራችኋል አልኩ ይላቸዋል። ወደ እውነት ሁሉ ይመራችኋል። ስለ ክርስቶስ እውነትን የሚነግረን፣ ስለ ክርስትና እውነትን የሚነግረን፣ ስለ መንፈሳዊ ምልልስ እውነትን የሚነግረን፣ የመጽሐፍ ቅዱስን እውነተኛ እውቀት፣ እውነተኛ መልእክት የሚገልጥልን የሚያሳውቀን መንፈስ ቅዱስ ብቻ ነው። ስለዚህ አማኝ በመንፈስ ቅዱስ መሞላቱ አማራጭ ሳይሆን የግድ ነው። አማኞች ጸልየን ጾመን እንደሚገባ በእግዚአብሔር ፊት ቆይተን በመንፈስ ቅዱስ መሞላታችንን እርግጠኛ ልንሆን ይገባል። በመንፈስ ቅዱስ እንድንሞላ የግድ የሚያደርጉ መሰረታዊ ነገሮች እነዚህ ናቸው። አዲስ ኪዳን ውስጥ ቤተ ክርስቲያን መሄድ ብቻ በቂ አይደለም። በመንፈስ ቅዱስ ያልተሞላ ለስህተት ቅርብ ነው፣ ለመታለል ቅርብ ነው፣ ለመሸወድ ቅርብ ነው፣ ለመሞኘት ቅርብ ነው፣ በስህተት ለመወሰድ ቅርብ ነው። ስለዚህ አማኞች በአዲስ ኪዳን በመንፈስ ቅዱስ መሞላታቸው ምርጫ ሳይሆን የግድ ነው። ጌታ ይባርካችሁ።